ኢትዮጵያ በተለይ እንዳሁኑ ባለው ጊዜ ንቁ ዜጎች እንደሚያስፈልጓት ይነገራል። እነኚህ ንቁ ዜጎች ሀገሪቱ ከምትሻው የልማት ጎዳና እንዴት ነው የሚያደርሷት የሚለው የሚያነጋግር ነው። ይህንን በተመለከተ የዛሬው ፋና 90 የስቱዲዮ እንግዳ በመጋበዝ በቀጥታ ስርጭት ወደ ተመልካቾች የሚያደርሰው ሀሳብ አለ። እንግዳችን ዶክተር መስከረም ሌቺሳ ናቸው።
ዶክተር መስከረም ሌቺሳ ደራሲ ናቸው። ዩቶፒያ የተሰኘና እንዲሁ ደግሞ የፀሐይ ከተማ የተሰኘ የትርጉም ስራና የምርምር ስራዎችን ያካተተ መጽሐፍን ለአንባቢያን አበርክተዋል። ከዚያ ባለፈም ዶክተር መስከረም የተለያዩ አነቃቂ ንግግሮችን ስለ ኢትዮጵያም በማድረግ ይታወቃሉ። የስቱዲዮ እንግዳችን ዶክተር መስከረም ናቸው። እንኳን ደህና መጡ።
እንኳን ደህና ቆያችሁኝ።
ያው እንግዲህ ዶክተር፣ ኢትዮጵያ ያው ታላቅ ሀገር ናት። ስለ ታላቅነቷ በተደጋጋሚ ይነገራል። እርስዎ ስለ ታላቅነቷ ምን ይላሉ?
ስለ ኢትዮጵያ ታላቅነት እውነት ነው በተደጋጋሚ ይነገራል። እኔ ልል የምችለው ብዙ ልል የምችለው ነገር አለኝ፣ ግን እንደው በአጭሩ አስቀምጪ ካልሽኝ በጣም በራሷ መንገድ ታላቅ የሆነች፣ በራሷ መንገድ ሌሎች በሚያወጡት መስፈርት ሳይሆን ራሷን በመሆን የራሷ የተሰጣትን መስመር የራሷን እድል በመከተል ታላቅ የሆነች ናት። ታላቅነትን ደግሞ እኛ በሚመስለን አተረጓጎም አሁን ባለው አይነት አረዳድ ለምሳሌ ልዕለ ኃያል በመሆን በሌሎች ላይ ተጽዕኖ በማሳደር ወይም በመጨቆን በዛ መንገድ ያላገኘች፣ ይልቅ ለሌሎች መነቃቂያ በመሆን ብቻ በዛ ታላቅነቷን ያገኘች፣ ለሌሎች መማሪያ በመሆን ታላቅነትን ያገኘች እና ለየት ያለ ታላቅነት ነው የኢትዮጵያ ታላቅነት።
ጥሩ።
ይህ የኢትዮጵያ ታላቅነት በተለይ በርካታ በዓለማችን ራሳቸውን ታላቅ ብለው የሚገልጹ ሀገራት አሉ። እውነት ያ የኢትዮጵያ ታላቅነት አሁን የት ነው ያለው?
የኢትዮጵያ ታላቅነት እዚሁ ላያችን ላይ አጠገባችን ውስጣችን አለ። ግን እሱ ትክክለኛው መንገድ አልመስል ብሎን እንደገና መንሸራተት፣ ወደ ሌላ አቅጣጫ መሄድ፣ አቅጣጫ የጠፋው ሰው አለ አይደለ? አላማውን ሳተ እከሌ ስንል ለምሳሌ የተነሳበትን ነገር እኮ ትቶ በሌላ ነገር ውስጥ ነው ያለው አሁን ሲባል፣ ልክ አሁን በሀገርም እንደዛው ነው። የተነሳችበትን አላማ ብትሰራው የሚያምርባትን ነገር ትታ ወደ ሌላ መስመር የመሄድ ነገር እንደ ሀገር ሲታይ በዛ መልክ ነው ያለችው። አሁን እኛ ያ ሊመስለን ይችላል፣ አንዳንዱ ደግሞ ላይመስለው ይችላል። ግን የሚገርመው በሌላም ዓለም ያሉ ዜጎች እንኳን ሳይቀር እናንተ ግን ምን ሆናችሁ ነው የሚሉት ነገር አላቸው። Honest ሆነው ሲያወሩ ምን ሆናችሁ ነው ይሉናል ማለት ነው። የድሮ ማንነታችሁ ጠፍቶባችኋል፣ ትንሽ ተምታቶባችኋል ይሉናል። እና የመምታታት ነገር አለ። መልሶ ማግኘት ሁልጊዜም ታላቅነትን ይቻላል። ያ ታላቅነት ደግሞ ራስን በመሆን ነው የሚገኘው እና በዛ ሁኔታ ውስጥ ነው ያለነው። ጠፍቶብናል፣ አልቋል፣ ደቋል ምናምን የምንለው ነገር አይደለም። ምክንያቱም ከእግዚአብሔርም የሚመጣ ነገር ስለሆነ እግዚአብሔር ደግሞ ሁል ጊዜ አለ። የጠፋውን ይመልሳል፣ የጨለመውን ያበራል። ስለዚህ በዚያ መልክ መመለስ የሚችል ግን ለጊዜው የተሰወረብን የተምታታብን መንገድ ነው ታላቅነት።
ሀያላን የሚባሉ ሀገራት አሉ እያለን ነው። አሁን እኛ ያለንበት ደረጃ ተነስቷል። ታዲያ የቱ ጋር ነው የተቀዳደም ነው?
እኔ በደንብ የሚታየኝ 16ኛው ክፍለ ዘመን ላይ ነው። በጣም የተለዋወጥ ነው። ልክ እነሱ ያኔ የነበሩበትን ጨለማ እኛ አሁን እንምታታበታለን። እነሱ ደግሞ እኛ ድሮ የምንላቸውን ነገሮች አሁን ይዘዋቸዋል፣ በጎ በጎዎቹን ነገሮች። አሁን እንግዲህ ስለ መብት፣ ስለ ሰው ልጅ ክብር፣ ስለ ተቆርቋሪነት፣ ለሌላው ስለ መቆም ከነሱ እየተማርን ነው አይደል? ይሄ በሙሉ ድሮ ኢትዮጵያውያን ማንም ሳይነግራቸው ሳይከፍላቸው ድርጅት ሳያቋቁሙ ያደርጉት የነበረው ነገር ነው። ለምን? የሰው ልጅ ክብር ስላለው ለፈጣሪ ክብር ስለሚሰጡ አለቀ። ሌላ ምንም ውስብስብ እንትን የላቸውም፣ ምክንያት የላቸውም። ያንን ወስደው በዚህ በኩል ድርጅት፣ መብት፣ መንግስት ምን እያደረጉት እንደው United Nations ን በዩ ቀይ መስቀልን በዩ ምንም በዩ በተለያየ መንገድ ያንን ሀሳብ አሁን እነሱ አስተማሪ ሆነዋል። ተቀያይረን የሆነ ማንነት የተቀያየር ነው ነገር አለ 16ኛው ክፍለ ዘመን ላይ። እኛ ደግሞ ከዛ ጊዜ ጀምሮ እየሰረገብን የገባ ነገር አለና ያኔ ነው የተለዋወጥ ነው መንገድ የተሳሳት ነው ማለት ነው።
እንደው በአጠቃላይ ካነሳን በተለይ በሁለቱም መጽሐፎት ላይ እነኝን ሀሳቦች በስፋት ነክተውታል። ሁለተኛ መጽሐፎት የፀሐይ ከተማ በዚህ አጋጣሚ ዛሬ ነው የተመረቀውና እንኳን ደስ ያሉት።
ዛሬ አዎ።
ታዲያ አሁን ኢትዮጵያውያን ያንን ጠንካራ ታላቅነታችንን ዛሬም እንድንላበሰው ይሄ በእርሶ አገላለጽ እኛው ላይ ነው በውስጣችን አለ ያሉትን አጉልተን እንድናወጣውና እንድንኖረው ምንድነው ማድረግ ያለብን? ያን ጉዞ አድካሚ ያደረገብን እንዳንደርሰው ያደረገብን ምንድነው? እያንዳንዱ ዜጋ ምንድነው ማወቅ ያለበት? እስቲ
በእርግጥ በርካታ ነገሮች አሉ። ስክነት እንግዲህ የመጀመሪያው ነው። ማለት ሰከን ብሎ ነገሮችን ቀስ ብሎ ለማየት መሞከር፣ መመርመር፣ ይቻላል ብሎ ማመን፣ ተስፋ መቁረጥን ውስጥ አለማስቀመጥ። እና አሁን ብዙ ጊዜ ስለ ኢትዮጵያ ታላቅነት ታነሳላችሁ። አሁን በአሁኑ ሰዓት ሰው እንደዚህ ሆኖ እየተገደለ ያለባት ሀገር ላይ እንደዚህ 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 ብሎ ተስፋ የሚያስቆርጠን የራሳችን ሰው ነው፣ የራሳችን ዜጋ፣ የራሳችን ኢትዮጵያውያን እንደዛ የምንባባለው እርስ በራሳችን ማለት ነው። እና አመኔታ ማጣት ነገር አለ በዚህ ጉዳይ ላይ። ሌሎች ግን እየጠበቁን ነው። ቢያንስ እንደው በእነሱ እንኳን ይሉኝታ ቢይዘን ጥሩ ነው ላለው የራሳችንን ሰው እንኳ ባናምን ሌሎች ያሉትን እስቲ እንስማ በሚል ነው ይሄ ነገር እንግዲህ ይኸው እነሱም እንዲህ ብለው ጽፈውታል። ይኸው ማስረጃ ስለ ኢትዮጵያውያን የጻፉት ይኸው በዚህ ነው የተነቃቁት። በጎ አስተሳሰብ ልዕልና፣ እንደውም ኢትዮጵያውያን ከጥንተ አብሶ በፊት ነው እንደሚኖሩት ሁሉ የሚሉ አውሮፓውያንም ነበሩ። ማለትም በጣም የዋሆች ናቸው፣ ፍቅር አላቸው፣ ግን ደግሞ መጥፎ ነገር ለይተው ያውቃሉ። መጥፎና ጥሩን ለይተው እያወቁ ግን ደግሞ የዋህ ናቸው። እንዴት ነው ይሄን ሁለቱን አጣጥመው ሊሄዱ የቻሉት? በጣም ይገርማል እያሉ ከጥንተ አብሶ በፊት ነው እንዴ የሚኖሩት እስከ ማለት ድረስ፣ የሰው ልጅ ከወደቀበት ዘመን በፊት አዳም በንጽህና በነበረበት ዘመን ያኔ ነው እንዴ አሁን የሚኖሩት የሚል ሁሉ መምታታት ውስጥ ሁሉ እስኪገቡ ድረስ ነው። እና በዚህ መልክም እንኳ ሆኖ መኖር እንደሚቻል እነሱ እንደጻፉ ስለኛ ይኸው እነሱም እንኳ እንዲህ ብለዋል፣ ስለዚህ ይቻላል ማለት ነው። እነሱ የነበሩበት አዘቅት እኛ አሁን ካለንበት ይብስ ነበረ። ስለዚህ በዚህም በዛም ብለው ወጥተዋል ከዛ ውስጥ። እና ተስፋ ባለመቁረጥ ወደ ራስ መምጣት ራስን መሆን ይቻላል፣ ያስፈልጋል፣ መንገዱ ይኸው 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 ብሎ በማሳየት መልኩ ነው እንግዲህ። እና ያው ብስለትን በእግዚአብሔር ማመንን በዚህ ሀሳብን ማመንን ይፈልጋል። ዋናው ይሄ ነው። ከዛ በኋላ ደግሞ በየስቴፑ ምንድን ነው የሚስተካከለው ሲባል አንዳንዱ በደንብ እናውቀዋለን፣ ግን ይሄን ያህል ዋጋ የሌለው የመሰለን ነገር ይኖራል። ከአነጋገር ጀምሮ አሁን ሴቶች ድንግልናችሁን ጠብቁ ሲባል እንግዲህ በጣም ተደጋግሞ ከመናገር ያለፈ ማለት አሁን ጨዋነት፣ ኢትዮጵያዊ ጨዋነት ምናምን የምንለው ነገር አለ። በውስጡ ግን እንዴት ነው ይሄ ነገር በደንብ ሰርጾ እስኪገባቸው ድረስ እዚህ ጋር አንድ ሴት በራሷ የምታደርገው ነገር እዛ ጋር ሀገር እንዴት ነው affect የሚያደርገው የሚለው ነገር ጠልቃ እንድታስብበት systematic የሆነ ትምህርት ያስፈልጋታል። ስለዚህ ይሄ እንግዲህ አንዱ መዘዝ አድርጌ እንደው ሳወጣው ነው። እና በሁሉም ነገር ውስጥ እንደዛ ንቀን የተውናቸው ተራ የመሰሉን የግል ጉዳይ፣ አይ ሀገርን affect አያደርግም የግል ምርጫ ነው ብለን ያሰብናቸውን ነገሮች ሁሉ እንደገና መልሰን ማየት እንደሚያስፈልገን መውጫ መንገዱ እንግዲህ ያ ነው። ክብር ያላቸውን ነገሮች ማክበር ማለት ነው።
ያው ብዙዎች ኢትዮጵያ አሁን ያለችበትን አስጨናቂ ሁኔታ የተለያየ ስያሜ ይሰጡታል። እርስዎ በምንድን ነው የሚገልጹት?
አሁን ያለንበት ሁኔታ እኔ የሚመስለኝ የምረዳው እንደው ደህና አድርጎ በደንብ ሲያጋጨን እነቃ ይሆን እላለሁኝ አንዳንድ ጊዜ። ማለት በቃ ያው ቀስ እያለ እያለ ጥፋት ቀስ እያለ ሲያሳስቅ ውሃ ሲወስድ እያሳሳቀ ነው እንደሚባለው እንደዛ አቆየን አቆየንና አንዳንድ ጊዜ ደግሞ ፍንድት ሲል እንደነግጥና ረረረረ መንገዳችን ትክክል አይደለም ማለት ነው ለማለት ያነቃቃናል። እንግዲህ ይሄ በአዎንታዊው በኩል ሳየው ማለት ነው። ባሉታዊው አዎ ብዙ ነገር ልንል እንችላለን። ግን በቃ መማር ካለብን ተኮርኩመን እንድንማርም ቢሆን እዚህ crisis ውስጥ ገብተን እስኪ ምን ውስጥ እንዳላችሁ እዩት የተባልን ነው ይመስለኝ እኔ በውስጤ ሳስበው፣ እስቲ ምን ውስጥ እንዳላችሁ ተመልከቱ፣ ራሳችሁን እስቲ እዩ፣ እድል እየተሰጣችሁ ነው። አንዳንድ ጊዜ መከራ ነው ሰውን የሚያስተምረው። ስለዚህ እንደዛ እየተባልን ይመስለኛል። ከዚህ ደግሞ እንማርበታለን። አንዳንድ ጊዜ እኮ ሰው ወደ ቀልቡም እየተመለሰም እንዳለ የማየው ብዙ ሰው አለ። አይ በቃ መንገዳችን ትክክል አይደለም ማለት ነው፣ ምንድን ነው ማድረግ ያለብን? እንደዚህ ያለ ማለት ዝግጁ ነው ለመማር አይደል? ስለዚህ ለቀጣይ ትውልድ የተሻለ ነገር ሊያስረክብ ይፈልጋል ማለት ነው። እና ለቀጣይ ትውልድ እንዴት ነው የምንሆነው? ሁሉም ሰው ያስባል። አሁን ጋዜጠኛ፣ ምሁር ወይንም የፖለቲካ ባለስልጣናት ሳይሆኑ ተራውም ሰው ራሱ እንደዛ ሲል እኔስ እሺ ልጆቼን ግን የተሻለ ሀገር ላይ እንዲያድጉልኝ ምንድን ነው መደረግ ያለበት ይላል። እና ይሄንን ያመጣው ራሱ ያለንበት ችግር ነው። ስለዚህ የሰራነውን mess አየነው፣ ያመጣውን ነገር ውጤቱን አየነው፣ አሁን እየተማርንበት ነው። እንደዛ ብዬ ነው የማየው። እንግዲህ በአዎንታው እንየው ከተባለ
እንደውም አሁን ስናነሳው በርካታ የገጠሙን ችግሮች አሉ። የዛን ያህል ደግሞ መፍትሄውም አለ። ግን አሁን ብዙ ጊዜ ስናነሳው የሚነሳው ነገር የገጠመን ችግር ያለንበት ከባድ ሁኔታ ነው የምናነሳውና ተስፋችንስ ልናወራለት የሚገባ ወደ ምንፈልጋት ኢትዮጵያ ሊያደርሰን የሚችል አሁን ያለን በጎ ነገር በተለይ ትውልዱ ሊያውቀው የሚገባ ይሄ አሉታዊ ነገር የሰው ጆሮ ውስጥ ተደጋግሞ ከመግባቱ የተነሳ እሱ ብቻ ያለ ይመስላልና አሁን ያለን አቅማችን ምንድን ነው? እስቲ
አቅማችን በጣም የሚደንቅ ነው። እኔ እንደውም አንዳንድ ጊዜ ልገልጸው እያሰብኩኝ እተወዋለሁ። ጥሩ አጋጣሚ ነው የሰጣችሁኝ። አሜሪካ ሆኜ የማልድናቸው ኢትዮጵያ ውስጥ በቀላሉ የዳንኳቸው በሽታዎች አሉ። ማለት በቃ ይተወኛል ብዬ ያላሰብኩት አስቸጋሪ ነገር፣ ይህ ነገር ይለቀኛል ኢትዮጵያ መጥቼ በአንድ ቀን በ2 ቀን በሰፈር ውስጥ ባሉ ሰዎች ወይም እንደው በቀላሉ ማሳጅ ማድረግ የሚችሉ፣ አለዚያ ደግሞ በቀላሉ የሆነ ቅጠል ሊሰጡሽ የሚችሉ ሰዎች፣ የባህል ሕክምናም ነክ ሊሆን ይችላል ወይም ሌላ እና ወይም ደግሞ በአየሩ። እንግዲህ አሁን ሰው ውጭ ሀገር ነው ጥሩ አየር የማገኘው ብሎ ያስባል አይደል? በቃ ኢትዮጵያ ስገባ ወይኔ ምንድን ነው የሚሻለኝ፣ አቧራው አለ፣ መንገድ ላይ garbage ኡ አለ፣ ምኑ አለ ይላል። ግን እዚህ በመጣው በ2 ሳምንት ውስጥ ምናምን የለቀቁኝ ሁሉ እንደ አስም ሊጀምረኝ ነው እንዴ ሁሉ እያልኩኝ፣ አየሩ ራሱ በሽታውን ይዞልሽ የሚጠፋ አይነት ቦታ እና እንዴ ከዛኛው ይልቅ ይሄኛው አየሩ ንጹህ ነው እንዴ እስከምል ድረስ ማለት ነው። እና ሰዎች እጅ ላይ ያሉት የተለያዩ የማከምም ጸጋ ሊሆን ይችላል፣ ወይም ደግሞ ምክር የመስጠት፣ እዛ psychiatrist የማይጨርስልሽን ነገር እዚህ በቀላሉ አንድ የሰፈር ሽማግሌ ጥሩ ምክር፣ የሚገርም ጥበባዊ ነገር ሲነግርሽ ታገኘዋለሽ። እና ተፈጥሯዊው ሀብቱም የሰውም ሀብቱም የሚገርም ነገር ነው። አሁንም አልቆመም ማለት ነው። ይሰጠናል፣ ተሰጥኦ አለን ማለት ነው። አሁንም የሚገርም ተሰጥኦዎች አሉ እና በጣም በቃ ይሄንን ነገር እንደው አተኩረን ብናየው ራሳችን ላይ ያለውን ነገር ላለው ብዙ ጊዜ ስለ መልካችን ብዙ ይነገራል። ኢትዮጵያውያን ሴቶች ቆንጆ ናቸው፣ ኧረ ወንዶቹ ራሳቸው ቆንጆዎች ናቸው፣ እንደዚህ እንደዚህ እንደው ከሌላው ጋር ሲነጻጸሩ መልካቸው እኮ ጸጉራቸው እኮ ምናምን ይባላል። እሱን እናውቀዋለን። ግን ስጦታ ደግሞ እንዳለን፣ ችሎታ እንዳለን አለን ብለን ብናምን ልንሰራበት የምንችለው የሚገርም ነገር እግዚአብሔር እየሰጠን እንዳለ አሁንም እናየዋለን። ግን undervalued ነው። አንዱ ሌላውን ስለማያከብረው ያ ነገር ጎልቶ አይወጣም። በርታ ስለማይለው፣ ስለሚያጣጥልበት፣ ምን ስለሚለምን value ያለው ስለማይመስለን ማለት ነው። እና በጣም ብዙ በጎ ነገሮች አሉን፣ የሚገርሙ ነገሮች፣ እና ይሄንን ራሱ እንደው ብጠቅሰው በቂ ነው ብዬ አስባለሁ።
መጨረሻ ላይ በተለይ ወደ መሀል መምጣት ጋር ተያይዞ በተለይ አሁን ስለ መፍትሄው ሁሉም ሰው ጋር ይነሳል። ግን ሁሉም ግን ለመፍትሄው የየራሱን ጥግ ይዟል። የኔ ብቻ የመፍትሄ መንገድ ትክክል ነው ብሎ ሁሉም ጥግ ይዟል። በእርግጥ የሁሉም መንገድ ሲያነሱ እውነት አለው። ግን ሁሉም ያለውን እውነት ይዞ ወደ መሀል መጥቶ ተባብሮ ከመሄድ አንጻር መጨረሻ ላይ እዚህ ላይ ምን ይሉናል እስቲ?
ዳርና ዳር ያለውን ሀሳብ ወደ መሀል አምጥቶ ለአንድ ሀገር መስራትን ማለት ነው።
ዳርና ዳር እውነት ነው። አዎ፣ ለሀገራችን የምንሰራው እንግዲህ ያው ሁላችንም የየራሳችን ኃላፊነት አለብን። ሀገራችን ነው እስካልን ድረስ ልንቃወም የምንችለውን ሀሳብ እንቃወማለን። ድርጊቱን ልናወግዝ እንችላለን። ብዙ ነገሮች ልንል እንችላለን። ዞሮ ዞሮ ግን ያው ሁሉም ሰው የሚፈልገው መኖር ነው አይደል? በሰላም መኖር፣ መሰረታዊ ፍላጎቶቹ እንዲሟሉለት፣ ከዛ በተረፈ ደግሞ ቀስ እያለ እያደገ ወደ ከፍ ወዳለ ልዕልና የሚመጣበትን ነገር ነው የሚፈልገውና በዛ ነገር ላይ እንስማማለን ሁላችንም እኮ። ግን ጥፋት ያለባቸው አስተሳሰቦች ደግሞ ሲመጡ ያንን ነገር በመቃወም ጊዜ compromise የምናደርጋቸው እውነታዎች ላይኖሩ ይችላሉ። አሁን አንዳንድ ጊዜ ግማሽ እውነት የሚባል ነገር ስለሌለ ሙሉ እውነት፣ እውነት ነጻ ታወጣለች አይደለም? እውነታን ይዞ ግን ደግሞ ከመተዛዘን ጋር፣ ማለትም የተሳሳተም ሊኖር ይችላል። በእውነታው በጣም ትሞግቸዋለሽ፣ ግን ደግሞ ትደግፊዋለሽ መልሰሽ ደግሞ ማለት ነው። እንደዛ እየተደራረገ የሚሄድ ከሆነ እንዲሁ ዝም ብሎ አየር ላይ መሞጋገስም አይሆንም። ወይም ደግሞ ሙሉ ለሙሉ ጠላትና ጠላት መሆንም አይቻልም፣ አያስፈልግም። ግን ሁለቱን አቻችሎ መሄድ፣ አሁን ቅድም ያልኩት ነገር ኢትዮጵያውያን እንዴት ነው የዋሆችም ናቸው፣ ግን ክፉና በጎንም መለየት ይችላሉ። እንዴት ነው እንደዚህ አይነት የዋህነት የሚገኘው? ጥበበኛ የሆነ የዋህነት ምን ማለት ነው? አሁን balance የማድረግ ጉዳይ ነው እንግዲህ ማለት ነው። መቃወም፣ መደገፍ፣ የራስን ድርሻ መወጣት፣ ሌላውም ድርሻው እንዲወጣ ማነቃቃት፣ የተሳሳተውን ነገር ማሳየት። ስለዚህ እውነትንም አዘኔታንም አብሮ መያዝ አለበት ማለት ነው። እንግዲህ እርስ በርስ መተሳሰብንም እውነቱንም መያዝ አለበት። የግድ compromise አድርግ፣ እንደው ለሆድህ እደር፣ ህሊናህን ሽጥ ምናምን ማለት አይደለም አይደል? ተባበር ሲባል እና በዚህ መልኩ እውነቱን እየተነጋገረ ከዛ ግን ወደ አንድነት የሚመጣበትን ነገር ያንን balance achieve ማድረግ ከቻልን ትልቅ ነገር ነው። በዛ መልክ ነው ብዬ የማስበው።
ጥሩ ጥሩ ሀሳቦች እንዳነሱት ዶክተር መስከረም ለሰጡን ጊዜ እናመሰግናለን እና በድጋሚ ደግሞ እንኳን ደስ ያለዎት። ዛሬ ያው ሁለተኛ ልጅ ልንለው እንችላለን አይደል?
አዎ።
አስመርቀዋል። እናመሰግኖታለን።
እሺ፣ በጣም አመሰግናለሁ እኔም ስለ